ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች በሁሉም የአገሪቱ ክልሎች በክረምት ወራት ወሰን ተሻጋሪ የበጎ ፍቃድ አገልግሎቶች ስራዎች ላይ እንዲሰማሩ ያቀረቡትን ጥሪ ተከትሎ ከተለያዩ የከፍተኛ ትምህርት ተቋማት የተመረቁ 125 ወጣቶች ወደ አምቦ ከተማ አቅንተዋል። ወጣቶቹ ወደ ከተማዋ ሲገቡ አቀባበል ያደረጉላቸው የአምቦ ከተማ ከንቲባ ወይዘሮ ቢቅልቱ ከተማ የበጎ ፍቃድ ሰጪ ወጣቶቹ በሚኖራቸው ቆይታ ከተማ አስተዳደሩ አስፈላጊውን ትብብር ያደርግላቸዋል ብለዋል።
ወጣትነት ትላንትና በህብረተሰቡ ዘንድ የሚታወቀው የጥፋት ኃይል እንደሆነ የተሳሳተ አስተሳሰብ በመቀየር ወጣትነት ልማት፣ የአዲስ ግኝት አስተሳሰብ፣ የቴክኖሎጂ ማፍለቂያ፣ የመተሳሰብ ሀሳብ ያለበት የሀገር እድገት ማሰሪያ መሆኑ በስራ በማሳየት ለሀገራችን እድገት ተጽዕኖ ፈጣሪዎች ለዲሞክራሲ ግንባታ ያለንን እውቀት፣ ጉልበትና ገንዘብ ተጠቅመን ሀገራችንን ከጥፋት ኃይሎች ጠብቀን ለነገው ትውልድ የምናስረክብበት ኃላፊነት አለብን።
በአገሪቱ የሚከሰቱ የልዩነት አመለካከቶችን ለማሸነፍ የወጣቶቹ ተግባር የማይተካ ሚና እንዳለው የጠቆሙት የአምቦ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ቀነአ በበኩላቸው ዩኒቨርሲቲው የማደሪያ ቦታና ሌሎች ድጋፎችን ያደርግላቸዋል ነው ያሉት።
አገራችሁ በመሪዎቿ ይሄንን የጥላቻ ግንብ እናፍርስ፣ የፍቅር ድልድይም እንገነባ የሚለው ጥሪ በመጀመሪያ እናንተ ተቀበላችሁ ድልድይ እንገንባ ሲባል ድልድዩ እኛ ነን፣ የፍቅር ድልድይ ማለት እኛ ነን ብላችሁ ከቤት ስለወጣችሁ እጅግ እንደገና ማመስገን እፈልጋለሁ። በቆይታችሁ ደግሞ እና የአምቦ ዩኒቨርሲቲ ማህበረሰብ ሁሉም በዚህ አካባቢ የሚገኝ ማህበረሰብ ከጎናችሁ እንዲሆን እኛም ከጎናችሁ እንሆናለን።
ወሰን ተሻጋሪ የበጎ ፍቃድ ሰጪ ወጣቶቹም በከተማዋ በሚኖራቸው ቆይታ በተለያዩ ማህበራዊ አገልግሎቶች ላይ በመሳተፍ ተልዕኳቸውን እንደሚወጡ ተናግረዋል።
እኔ የማውቀው ነገርን ለማስተማር ከዚህ ያለ የህዝቡ ፍቅር፣ የህዝቡ ባህል፣ ብዙ ነገር ደግሞ ከህዝቡም ተምሬ ወደ ሌላ ነገርም ደግሞ ለራሴም ለመማር plus እኔ የምችለውን ለሰውም ለማስተማር ነው እንጂ እኔ ስመጣ ከህዝቡ የተሻለ እውቀት አለኝ ማለት አይደለም።
አምቦ ማለት እኔ really ልክ ስመጣ መንገድ ላይ ያየሁት ነገር ምንድነው፣ ኢትዮጵያዊነትን really እንዳይ አድርጎኛል። ማለት እኛ ኢትዮጵያውያን ስንባል ሲጀመር የተፈጠረው ለፍቅር ነው፣ ለመተሳሰር ማለት ነው። ያየሁት ነገር የምሬን ነው። አቀባበል ጀምሮ መንገድ ላይ ያየሁት ነገር ሁሉ ፍቅር እንዲሰጥና እንዲሁ ሲመጣ ከነበረኝ more በቆይታዬ ለህዝቡ እንድኖር አድርጎኛል።
አምቦን በምሰማው አንጻር ያው ከዚህ የበለጠ ፍቅር እንዳላቸውና ለሰው ልጅ በጣም ፍቅር ተቀባይነት እንዳላቸው ነው የማውቀው። አሁን ደግሞ የመጣ ነው ለበጎ አድራጎት በፈቃደኝነት ለአቅመ ደካማና የተለያዩ ስራዎችን ለመስራት ነው የመጣ ነው። እኔ በእኔ ምክንያት አንድ ሰው ስደሰት በጣም ደስ ይለኛል። አንድ ሰው አስደሰትኩ ማለት ለእኔ የአእምሮ እረፍት።
ከተለያዩ የአገሪቱ አካባቢዎች የተውጣጡት እነዚህ ወጣቶች በሚኖራቸው የ10 ቀናት ቆይታ ከሚሰጡት የበጎ ፍቃድ አገልግሎቶች ባሻገር የአካባቢውን ማህበራዊ፣ ባህላዊና ኢኮኖሚያዊ ልምዶችን በመቅሰፍ እንደሚመለሱ ተጠቁሟል። ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።